የአፍሪካና የሀገራችን መዲና የሆነችው አዲስ አበባ ከጊዜ ወደ ጊዜ የነዋሪዎቿ ደህንነት አሳሳቢ መሆኑ ተጠቁሟል። ከቅርብ ጊዜ ወዲህ እየከረረ በመጣው የፖለቲካ ትኩሳት ሳቢያ ጽንፈኝነትን በሚያራምዱ ቡድኖች ነዋሪዎቿ ላይ ጥቃት እየደረሰባቸው መሆኑ ተነግሯል። በተለይ በያዝነው ወር እንጦጦ ማርያም ተብሎ በሚጠራው አካባቢ ጫካ ውስጥ ተደብቀው በሚንቀሳቀሱ የታጠቁ ኃይሎች ግድያና ዘረፋ እየተፈጸመ መሆኑ ታውቋል። በዚህም አንድ ትራፊክ ፖሊስና ባለሀብት ሲገደሉ የውጭ ሀገር ዜግነት ያላት ጎብኚ ደግሞ ጥቃት ተፈጽሞባታል። ሌላው ጥቃት ተፈጽሞብኛል ሲል ወደ ኢትዮጲስ ዝግጅት ክፍል የመጣው አቤቱታ አቅራቢ እንዲህ ሲል የደረሰበትን ነግሮናል።
እኔ ተወልጄ ያደግኩት አዲስ አበባ ነው። በልጅነት ያደግኩበት ፈረንሳይ ለጋሲዮን አሁን በአዲስ ስሙ ጉራራ ተብሎ የሚጠራው ነው። ያደግኩበት ቦታ በጣም ጫካ ቦታ ላይ ነው። እንደውም የኛ ቤት ለአዲስ አበባ የመጨረሻዋ ቤት ነበረች እና እዛ አካባቢ ስላደኩ ጫካ እወዳለሁ። ጥንስስ ድረስ ህፃን ልጆች ነን የምንሄድበት ነበር። ገና በጣም ህፃን የሆንበት ሰዓት ላይ እንጦጦ ማርያምም እንደዚሁ አዋሳኝ ስለሆነ ፈረንሳይ ለጋሲዮንና እንጦጦ ማርያም አዋሳኝ ነው። ውስጥ ውስጡን የግማሽ ሰዓት የ45 ደቂቃ መንገድ ነው ያለን እና እዛ አካባቢ ነው ያደግኩት። እኔ አሁን ነዋሪነቴ ጀርመን ነው። ጀርመን ነው የምኖረው። ጀርመን የምሰራው ኤርፖርት ውስጥ ነው የምሰራው ጀርመን። በትርፍ ሰዓቴ ላይ ደግሞ ኢትዮጵያ ቱሪዝም ውስጥ ላይ እሰራለሁ። በአመት አንድ ጊዜ ጀርመን ሀገር ውስጥ ሀገርን አስተዋውቃለሁ ማለት ኢትዮጵያን በቱሪዝም ውስጥ እና እዚህ ያሉት የቱሪስት company ዎች ጋር በዛ ትልልቆቹ company ዎች ጋር አብሬ መስራት ከጀመርኩ አንድ 3-4 ዓመት ይሆነኛል። አሁን እሁድ ቀን ነበር በአንድ ጉዞአችንን የጀመርነው ከፈረንሳይ ለጋሲዮን ቀጥታውን ወደ ጉራራ ወደሚባለው ጉራራንም አልፈን አካኩ የሚባል ኦሮሚያ ክልል ውስጥ ያለ ሁለት ነን።
ስንት ሆናችሁ ነው?
እኔና ያው አብሮኝ የሚሰራው ማለት ነው። በአካኩ አድርገን እኛ ወደ እንጦጦ ማርያም ታጠፍን። ወደ ቀኝ ወደ ኮተቤ ያወጣል፣ ወደ ግራ ደግሞ ወደ እንጦጦ ማርያም ያወጣል ማለት ነው። በግምት ከፈረንሳይ ለጋሲዮን ወደ 10 ኪሎ ሜትር አካባቢ ይሆናል ማለት ነው የተጓዝነው። እና እንጦጦ ማርያም ጋር ስንደርስ ለዋሽንትም ትንሽ አየር ለመቀየርም ብለን ትንሽ ወደ ጫካ ገብተን ነበር። እንግዲህ አጋጣሚ የሆነ ልጅ አገኘን፣ አዋራን። ልጁ እንደውም ማስጠንቀቂያ ሰጠን፣ እዚህ ውስጥ አትግቡ እንጂ ችግር አለ፣ የታጠቁ ሰዎች አሉ ብሎን ነበር። አይ እኛም ብዙ አንቆይም በማለት መልስ መለስንለት። ልጁ እየተጠጋን መጥቶ በተወሰነ ጊዜ ውስጥ አጠጋጋንና ያው በቄሮና በኦነግ ስም ሳንጃ ወጣ ማለት ነው። ትልቅ ተለቅ ያለ ቢላ።
ራሱ ልጁ።
ራሱ ልጁ። ከዛ በኋላም ያው ቋንቋም ተቀየረ። ኦሮምኛ ብቻ ነው የሚያወራው። ስልክም ደውሎ በኦሮምኛ ፍጠኑ ቄሮች ድረሱ የሚል ነገር ተናገረ። ልጆቹም መጡ። መጥተው ግን አልተጠጉንም። ልጆቹ ብቻውን 8 ከ9 ልጆች ይሆናሉ።
ምን ያህል ልጅ ሆነ? ምን
ጫካው ስለሆኑ ለመቁጠር ያው እኛም ነፍስ አውጪ ነገር ስለነበረ ልንቆጥራቸው አልቻለም። ግን በግምት ስገምት ከ8 እስከ 9 የሚሆኑ ልጆች ይሆናሉ። ከዛ በላይ አይሆንም።
ምን አላችሁ? ከዛ ምንድን ነው
ልጁ? እኛ እየተፈናቀለ እናንተ እዚህ ትዝናናላችሁ ነገር ነው ያለው። እኛ ደግሞ አንዝናናም፣ ለስራ ጉዳይ ነው የመጣ ነው። ቱሪዝም ነው፣ የቱሪዝም መታወቂያም አለን፣ ቱሪዝም ላይ ስለምንሰራ ነው እዚህ የመጣ ነው አልነው። አልተቀበለም ይሄንን ነገር ያው እና የት ከየት ነው የመጣችሁ ስለው እኛ አዲስ አበባ ልጆች ነን ስንለው አይ የአዲስ አበባ ልጆችማ ወደ ሀገራችሁ ተመለሱ አለን። እኛ ዝም አልን። ፊንፊኔ ነው እንጂ አዲስ አበባ ደግሞ ሲል okay ፊንፊኔ አለለት ማለት ነው። እኛም ፈርተን ፊንፊኔ ነው እንጂ አዲስ አበባ አይደለም። እሺ ፊንፊኔ አለለት እና በዚህ አጋጣሚ ስልካችንን ካሜራችንን ወሰደው፣ አስቀምጧል መሬት ላይ ማለት ነው። አስቀመጥን። ኪሳችን ውስጥ ያለው ነገር አውጠዋል። መንጃ ፈቃድም ስልክ እንትንም የመኪና ቁልፍም ነገሮች ጣልን ማለት ነው። 8,000 ከኋላ ኪሴ ውስጥ ነበረ። እሱን አልሰጠሁትም፣ ዝም ብዬ ይዤው ነበር። ለምን ፍተሻም ስላልመጣ ስላልፈተሸንም እስኪ ያለውን reaction ለማየት ብለን ነበር። ግን more aggressive እየሆነ ሲመጣ ከነዛ
ለምንድን ነው more aggressive እየሆነ የመጣው?
እኔ እንጃ እንግዲህ ከነዛ ጋር መነጋገር ጀመረ። ኦሮምኛ ነው የሚያወሩት፣ ያንን ነገር እንኳን ላውቅ አልቻልኩም። እየተነጋገረ more aggressive እየሆነ ሲመጣ more ደግሞ ይሄ ሞሳ ማድረግ ጀመረ በቢላው።
ለመውጋት።
ለመውጋት። አዎ። እንደዛ በሚያደርግበት ሰዓት more nervous የሆነ ሲመጣ ሳየው እንደው የገንዘብ ካዳነን ብዬ 8,000 ብር ከኋላ ኪሴ ውስጥ ነበር፣ አውጥቼ ጣልኩት። ስጥለው በጣም confuse ሆነ ልጁ፣ ያላሰበው ነገር ውስጥ ሆነና በዛ ሰዓት ላይ በቃ ሂዱ አለን። አስቦት አልመሰለኝም ልጁ። በቃ እኛ እንግዲህ ይህን ነገር እስክንሰማ ቶሎ አመለጥን ማለት ነው ከቦታው። አምልጠን ወደ ፖሊስ ሄድን። ፖሊሶቹም ብዙም የረዱን ነገር የለም።
ምን አሏችሁ? የት ፖሊስ ጣቢያ ነው የሄዳችሁት?
መጀመሪያ ሽሮ ሜዳ ሄድን ነው የዛን ቀን ማለት ነው። ሽሮ ሜዳ ሄድን፣ መጥተው ቦታውን አዩት። ይሄ የኛ አይደለም፣ ይሄ ቦታው የሄድ ነው። ስንሄድ የኛ አካባቢ አይደለም፣ ይሄ ክልል የአዲሱ ገበያ ነው አሉ። የዛ ቀን ተመልሰን መሄድ አልቻልንም አዲስ ገበያ። ለምን shock ም አድርገናል፣ ትንሽ እንትናችን ጥሩ አልነበረም። የሚቀጥለው ቀን ግን ሄድኩ ብቻዬን እኔ።
አዲስ ገበያ።
አዲሱ ገበያ ሄድኩኝ፣ ሌሎች ልጆች ይዤ ማለት ነው። ፖሊሶቹ መጡ እኔ ጋርም። ነገሩ አልፈለጉም ነበር። እኔ ግን ነገርኳቸው ሚዲያ ላይ እንደምንሄድ፣ ወደ ሚዲያም እንደሚቀጥል ነገሮቹ። የዛን ሰዓት ላይ ትንሽ እንቅስቃሴ ያደረጉት። ቦታው መጥተው አዩ። የተጣለ soft paper፣ ወረቀቶች፣ የተጻፉ ጽሁፎች ምናምኖች ነበሩ። እነሱን አገኘን ማለት ነው።
የራሳችሁ?
የራሳችን። ግን ቦታውን አይተው ይሄም ክልል እነሱም የኛ አይደለም፣ የቀጨኔ ነው አሉ ማለት ነው።
ሌላ ፖሊስ ጣቢያ።
ሌላ ፖሊስ ጣቢያ።
እንዴት ሶስት ፖሊስ ጣቢያ ሊጠቆሙ ቻላችሁ? ልትጠቆሙ?
ቦታውን ተከፋፍለውታል ጫካውን።
ማማ?
ሽሮ ሜዳ፣ አዲሱ ገበያ እና ቀጨኔ።
ቀጨኔ።
መሀል ቀጨኔ እንግዲህ እንዴት እንደለዩትም አላውቅም። እንግዲህ ያው ሁሉም ስራውን ለማግለል አልፈለገም፣ ስራውን አልፈለጉትም። እኔ አሁን እንግዲህ ዋናው ህዝቡ ሰምቶት፣ የኢትዮጵያ ህዝብ ሰምቶት ጥንቃቄ እንዲያደርግና መንግስት ደግሞ ይሄን ነገር ሰምቶ ለህዝቡ እልባት እንዲያገኝለት፣ አንድ ነገር ወይ ጥበቃ ወይ ፍተሻ አንድ መብቴ እንዲሆን። ለምን የበዝኛ ሶስተኛ ሰዎች መሆናችን ነው አሁን ፖሊስ የምናመለክተው።
ፖሊሶቹን የነገሯቸው መረጃ?
አዎ፣ ፖሊስ ትራፊክ እስከነ አንድ ባለሀብትና አንድ ትራፊክ ከወር በፊት ሞተዋል ብለዋል። ከ3 ሳምንት በፊት የሆነች ፈረንጅ ጎትተው ተላልጣለች ብለዋል። እና ነገሩ እየተባባሰ ማለት ነው። እኛ ላይ ደግሞ ደረሰ በድጋሚ። እንግዲህ በዚህ መካከል ደግሞ የሞተም ሰው ሊኖር ይችላል። ጅብ የበላውም እዛ አካባቢ ደግሞ የጅብ ሀገር ነው። የሞተ ሰውም ሊኖር ይችላል። በዚህ አጋጣሚ ማንም ሰው ሳያውቅ የጠፋ ሰው ሊኖር ይችላል። እና ይሄ ነገሮች እነዚህ ክስተቶች እንዳይኖሩ በአዲስ አበባ ማለት አዲስ አበባ ትልቅ ከተማ ነው፣ የዲፕሎማት ሀገር ነች። ብዙ ነጮች የሚሄዱበት ቦታ ነው በየ weekend ላይ። እንደዚሁ ደግሞ ኢትዮጵያዎች መጥተው እዛ ሀገራቸው ላይ relax አድርገው ትንሽ አየር ቀይረው የሚሄዱበት ቦታ ስለሆነ እንደው መንግስትም ትኩረት በጣም እንዲያደርግበት።
መንግስትም ትኩረት
ለምን ይሄ ከተማ መሀል ነው። አዲስ አበባ ማለት እንጦጦ ማርያም ማለት ለ6 ኪሎ የ3.4 የ3 እስከ 4 ኪሎ ሜትር የሚሆን ይሄን ከዛ በላይ የሚርቅ አይደለም። መሀል ከተማ ነው። ደግሞ አዲስ አበባ የተቆረቆረበት እንጦጦ ማርያም ነው። እና እንግዲህ ይህን ነገር ታይቶ እልባት ይደረግበት ባይ ነኝ።